ጋር እሆናለሁ። በወንዝ ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳት ውስጥ በሄድክ ጊዜ አያቃጥልህም፣ ነበልባሉም አይፈጅህም። ለምን? እኔ ካንተ ጋር እሄዳለሁና አለ። ኢየሱስ ጌታ ነው። እኔ ካንተ ጋር ሆናለሁና እነዚህ ነገሮች ሁሉ አይጎዱህም፣ ግን አታልፍም አይለውም። በእነዚህ ነገሮች ልታልፍ ትችላለህ፣ ግን እኔ ከአንተ ጋር እሆናለሁ። እኔ ከአንተ ጋር እሆናለሁ። ዛሬ ስለ እግዚአብሔር አብሮነት ነው ልናገር የምፈልገው። መጽሐፍ ቅዱስ የያዛችሁ መዝሙር 124 በቅንፍ ከ1 እስከ 6 በማንበብ እጀምራለሁ። መዝሙር 124 ከ1 እስከ 6። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር። በነፍሳችን ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ከሰው ጋር ነው፣ ከሰው ጋርም አብሮ ይሆናል። ብዙ ጊዜ ግን ሰው የእግዚአብሔርን አብሮነት ቶሎ ይረሳል። መጽሐፍ ቅዱስ እኔ ከአንተ ጋር ሆናለሁ፣ እኔ ከአንተ ጋር ሆናለሁ አጠንክሮ ይላል እግዚአብሔር። ያንን ሲል ለምንድን ነው ብላችሁ ብትሉ ስለሌለ አይደለም፣ ስለሌለ አይደለም። ያ ሰው የሚያልፍበት ነገር የለም ሊያሰኘው ይችላል። በመጽሐፍ ቅዱስ ውስጥ እግዚአብሔር እኔ ከአንተ ጋር ሆናለሁ ያላቸው ሰዎች ሁሉ በተለያዩ challenge ኦች ውስጥ ያለፉ ሰዎች ናቸው። በአንድ ወቅት ላይ ይህንን አመቱ መጀመሪያ ላይ ይሄ ሲመጣ በቃ ያስኩኝ፣ እግዚአብሔር በቃ በዚህ አመት ከኔ ጋር ነው አልኩኝ። በሄድኩበት ሁሉ የሚመሰክርልኝ ይኸው ነው። ተንበርክኬ የሚናገረኝ እኔ ካንተ ጋር ነው። በህይወቴ ግን በዛ አመት ውስጥ ያለፍኩትን መከራ በህይወቴ አይቼ አላቅም። መጽሐፍ ቅዱስ ውስጥ ያለውን ሁሉ መረመርኩ። እኔ ከአንተ ጋር እሆናለሁ ብሎ አጠንክሮ የተናገራቸው ሰዎች በተለያየ challenge ውስጥ ያለፉ ግን አብሮነቱን እንዳይረሱ ደግሞ ደግሞ ይናገራቸዋል። ሁኔታዎች የእግዚአብሔርን አብሮነት አይነግሩንም፣ ሊያስክዱንም አይገባም። እግዚአብሔር ከሰው ጋር አብሮ ይሆናል። እግዚአብሔር ሰውን ሲፈጥረው ከሰው ጋር ህብረትን ፈልጎ ነው። በጣም ሰውን ይወዳል እግዚአብሔር። ያን የምታዩት መጽሐፍ ቅዱስን ማንበብ ነው። አዳም ሔዋን ከተፈጠሩ በኋላ እግዚአብሔር ከእነርሱ ጋር ይነጋገር እንደነበር መጽሐፍ ቅዱስ ይነግረናል። አንዴ ኃጢአትን ባደረጉ ጊዜ ተሸሸጉ ከእግዚአብሔር። ከእግዚአብሔር መሸሸግ ይቻላል ወይ? እንግዲህ አባታችን አዳም በጊዜው አልተገለጠለትም። እግዚአብሔር የትም ብትደበቅ ያያል። እና ከዛ ጊዜ ጀምሮ ሰው ከእግዚአብሔር የሚሸሽ ሆነ። ግን ከእግዚአብሔር ወዴትም መሄድ አይችልም። ከእግዚአብሔር መሰወር ሰው አይችልም። እንኳን አይደለም ፍጥረት ሁሉ አይችልም። እግዚአብሔር ግን even ከኤደን ገነት ይውጣ እንጂ አዳም እግዚአብሔር ከእርሱ ጋር ነበር። ይህን የምታዩት ዘፍጥረት ምዕራፍ 6 ላይ ስትደርሱ የእግዚአብሔር ልጆች የሰውን ሴት ልጆቻቸውን ወሰዱ ይላል። በዛን ጊዜ እግዚአብሔር ተቆጥቶ መንፈሴ ከሰው ጋር ለዘላለም አይታገልም ብሎ መንፈሱን ከሰው ሲወስድ ታያላችሁ። ያ ማለት totally ተው ማለት ሳይሆን በአንዳንድ ሰዎች ላይ ግን ህብረትን ያደርግ ነበር። ለዛ ነው እና ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ይላል።
አብሮት ስላለ ማለት ነው። ኖህ አካሄዱን ከእግዚአብሔር ጋር አደረገ። እና አብርሃም በጣም አንድ አንድ ሰዎች፣ በጣም በጣት የሚቆጠሩ ሰዎች ጋር እግዚአብሔር ህብረቱን ሲያደርግ ታያላችሁ። ግን በፊት እንደነበረው አይደለም። ከሰው ሁሉ ጋር አይደለም። በሰው አመፅ እንኳን እግዚአብሔር ሰውን አልተለየም። መዝሙረኛው ምን አለ? ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦል ብወርድ አንተ በዚያ ነህ አለ። ምን ማለት ነው? ከመንፈስህ የትም መሄድ አልችልም። ወደ ሰማይ አንተ አለህ፣ ወደ ሲኦል እንኳን ብወርድ በሲኦልም አለህ ይለዋል። በሲኦል ያሉት ግን አያውቁትም መገኘቱን፣ አይታወቅም። አንዳንዱ ሰው በምድር የሚኖረው የሲኦልን ኑሮ ነው። ምን ማለት ነው? ከእግዚአብሔር ጋር ህብረትን ማድረግ ሲችል የሚኖረው ግን ከእግዚአብሔር ህብረት ውጭ ነው። የሲኦልን ኑሮ በምድር ማለት ነው። የሰማይን ኑሮ በምድር መኖር ይቻላል። እንዴት? ከእግዚአብሔር ጋር ህብረትን በማድረግ። እዛ ስንሄድ ዋው ብለን የምንጀምረው ነገር አይደለም። ህብረቱ የሚጀመረው በምድር ነው። እግዚአብሔር ስሙ ይባረክ። እግዚአብሔር ከሰው ጋር ይሆናል ስንል እግዚአብሔር በመንፈሱ ከሰው ጋር ህብረትን ያደርጋል ማለት ነው። እግዚአብሔር ሰማይና ምድርን ፈጥሮ ምድር ባዶ ነበረች፣ አንዳችም አልነበረባትም በሚልበት ሰዓት የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። የእግዚአብሔር ስራ ሲኖር የእግዚአብሔር መንፈስ አለ። ሁሌ እግዚአብሔር ከሰው ጋር አለ ሲባል የእግዚአብሔር አብሮነት የሚሆነው በመንፈሱ ነው። መንፈሱ ሰማይና ምድርን የሞላ በሁሉ ስፍራ የሚገኝ የእግዚአብሔር ማንነት ነው፣ መለኮት ነው። እግዚአብሔር በመካከላችን አለ ስንል መንፈሱ አለ ማለታችን። እርሱ የሌለበት ስፍራ የለም። ግን ምን ያደርጋል? እግዚአብሔር መኖሩን ያሳውቀዋል ለሰው። በሲኦል ላሉት እንደሚሰወር ማንነቱን ይገልጥላቸዋል፣ ወይም ደግሞ አብሮነቱን የሚያውቁት ሰዎች አሉ። ክብር ለእግዚአብሔር ይሁን። የእርሱ የሆኑት እኔ ከአንተ ጋር ሆናለሁ። ቅድም ተነቦልናል። እኔ ከአንተ ጋር፣ አንተ የኔ ነህ፣ እኔ ከአንተ ጋር ሆናለሁ። በውሃ ውስጥ ብታልፍ፣ በእሳት ውስጥ ብትገባ እኔ ከአንተ ጋር ነኝ። ኢየሱስ ጌታ ነው። አብሮነቱን ያሳውቃቸዋል። ሰዎችም እኮ አይተው እግዚአብሔር ከአንተ ጋር ነው አብርሃምን ብለውታል፣ ይስሐቅን ብለውታል። በድርቅ ዘመን 100 እጥፍ ሲያፈራ አዩትና አንተ እግዚአብሔር ከአንተ ጋር ነው፣ ከእኛ ተለይ አሉት። ሰዎች እንኳን ያውቃሉ እግዚአብሔር ከሰው ጋር ሲሆን። ኢየሱስ ጌታ ነው። ይታወቃል። አብሯቸው ሲሆን ሰዎች ልታውቁት ይገባል። እግዚአብሔር አብሯችሁ ያለው ታስታውሳላችሁ። ኢየሱስ ክርስቶስ እኔ አብን እለምናለሁ፣ ዮሐንስ ወንጌል ምዕራፍ 14፣ እኔ አብን እለምናለሁ ለዘለዓለም ከእናንተ ዘንድ እንዲኖር ሌላ አጽናኝ ይሰጣችኋል። እሱ ሊሄድ ነው፣ እኔ እሄዳለሁ ሲላቸው አዝነው ነበር። ግን አንድ ነገር አላቸው፣ ሌላ አጽናኝ ይመጣል፣ የሚመጣው ግን አብሮ ሊኖር ነው ነው። ኢየሱስ ጌታ ነው። ዓለም ስለማያየው አያውቀው፣ ሊያውቀው የማይቻለው የእውነት መንፈስ ነው። በእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቃላችኋል። መንፈስ ቅዱስ በአንተ ዘንድ የሚኖር አጽናኝ ነው። አብሮ አብሮ የሚኖር ጌታ ይባረክ። ብዙ ጊዜ ግን አብሮነቱን አናስተውለው። ሁኔታዎች ሲመጡ አብሮኝ አለ ወይ ብለን እንጠይቃለን። ለምን? የተሳሳተ አመለካከት ስላለን ነው ስለ እግዚአብሔር አብሮነት። ለምን እግዚአብሔር አብሮኝ ከሆነ ለምን ይሄ ሆነ እንላለን። ለምን አስቀድመን ያነበብነውን ጥቅስ አስቡ። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ እግዚአብሔር ከኔ ጋር ሆኖ ሰዎች ሊነሱብኝ ይችላሉ፣ ሊነሱብሽ ይችላሉ። ቁጣቸው በላያችሁ ሊነድ ይችላል። ግን እግዚአብሔር still ካንተ ጋር። ሰው ምንም ቢያደርግ፣ ሰው ምንም ቢያረግ ቢሆን እግዚአብሔር ግን ካንተ ጋር ነው። እሱ position ኑን አይቀይርም። ሰው ስለተቆጣ ቁጣው ቢነድ እግዚአብሔር ስፍራውን አይለቅም። ኢየሱስ ጌታ ነው። አብሮህ አለ። በመከራ የሚያልፉ ሰዎች የመጀመሪያ ጥያቄያቸው ምንድን ነው? በውኑ እግዚአብሔር ከኔ ጋር ነው? ጌዲዮን ያንን ብሏል። አንተ ጽኑ የእግዚአብሔር፣ አንተ ጽኑ ሰው፣ እግዚአብሔር ከአንተ ጋር ነው ሲለው የእግዚአብሔር መልአክ መጥቶ እንዴ እግዚአብሔር ከኛ ጋር ከሆነ ለምን ይህ ሁሉ መከራ ደረሰብናል? መሳፍንት ምዕራፍ 6 ላይ ታገኙታል። እውነት እግዚአብሔር ከኛ ጋር ከሆነ ለምን ይሄ መከራ ደረሰብን? አያችሁ፣ ሰው ሁሉ ነገር ሰላም ሲሆን ነው እግዚአብሔር ከኔ ጋር ነው የሚለው። No, no፣ ባይገባንም እግዚአብሔር ከኛ ጋር ነው። አያችሁ፣ ባይገባን፣ ምክንያቱ ባይገባን የምናልፍበት ባይገባን፣ አይ እንዲህ እንዲህ ስለሆነ ነው ብለን የምንሰጠው የራሳችን አመለካከት ሊኖረን ይችላል። ባይገባንም እንኳን እግዚአብሔር ከኛ ጋር ነው። ኢየሱስ ጌታ ነው። ምክንያቱ ባይገባን እግዚአብሔር ግን ከኛ ጋር ነው። ትቶናል፣ ትቶናል አለ። እግዚአብሔር አይተውም። እግዚአብሔር ሕዝቡን አይተውም። የኔ ብሎ ያለውን አይለቀውም። ያዕቆብን ምን አለው? የነገርኩህን ሁሉ እስካደርግልህ ድረስ አልተውህም አለው። አልተውህም ማለት በሌላው side የሚገባኝ አልለቅህም ማለት። አሁን እዛ ጋር ያዕቆብ መስማማት አለመስማማት መብት የለውም። ነግሬሃለሁ፣ ይሆናል፣ ወደድክም ጠላህ የኔ ነህ፣ አልተውህም። ሲያታልለው ላባን እግዚአብሔር ነበር አልነበረም? ነበር። እንዲያውም 10 ጊዜ ደሞዙን ሲለዋውጥ እግዚአብሔር ደግሞ ያሳየው ነበር ምን ማድረግ እንዳለበት። ለምን? እግዚአብሔርና ያዕቆብ ቃል ኪዳን ገብተዋል። ከምትሰጠኝ ሁሉ አንድ አስረኛው ያንተ ይሆናል ብሎታል። ደሞዙን ሲለዋውጥ እግዚአብሔር intervene ማድረግ ነበረበት። ወገኖች፣ እግዚአብሔር የራሱን ሰው አይለቅም፣ አይተዋችሁ፣ ባይገባችሁ። መዝሙረኛው ስለ እረኛ፣ መቼም ዳዊት እረኛም ስለነበር እግዚአብሔርን እረኛዬ ነው አለ፣ የሚያሳጣኝ የለም። መዝሙር 23። እረኛ ከበጉ ጋር ነው የሚኖረው። እረኛ ምን ምን ይላል ብላችሁ ብትሉ በግ በግ ነው። እንደዛ የበግ ነጋዴ የሚነግድ ልጅ ነበር እና church ውስጥ አገር ቤት ሁሌ ሲመጣ እነሱን ባላውቃቸው ሽታቸው ግን ይደርሰኝ ነበር። ሳቅፈው በግ በግ ይላል። ምን ልላችሁ ነው? የሚውለው ከነሱ ጋር፣ የሚተሻሸው ከነሱ ጋር፣ ልክ እንደዛ ነው የሚያስቀምጠው። እረኛ ፊት ፊት ይሄዳል፣ በጎቹ ይከተሉታል። አብሮነቱ አለ። በትርህ ምርኩዝህ ያጽናኑኛል። ለበጉ፣ አዎ ለበጉ እኮ ነው። ለእረኛው በትር የሚይዘው እረኛው አይደለ እንዴ? ግን የሚጽናናው ማን ነው? በጉ ነው። አንተ ከኔ ጋር ነህ። ይሄ እረኛ ታዲያ ይዞት የሚሄደው በውሃው በእረፍት ውሃ ወንዝ ትወስደኛለህ አለ። በለመለመው መስክ ትወስደኛለህ አለ። ደሞስ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን፣ ኢየሱስ ጌታ ነው። እረኛው አለና። አያችሁ፣ የእሱን አብሮነት ማወቅ ኃይል ነው። እግዚአብሔር ከእርሱ ጋር እንዳለ የሚያውቅ ሰው ኃይል አለው። ኢየሱስ ጌታ ነው። ብቸኛ እንደሆነ ሲሰማው ያኔ ችግር የተለየ ስብከት እየሰማ ነው ማለት ነው። ሰይጣን እንደዛ ነው የሚለው። ሰይጣን አሁን ብቻህን ነህ፣ እንግዲህ ማን አለ? ሰዎች ይሄዳሉ። እግዚአብሔር ብዙ ጊዜ ሰው መሀል ሆነን አብሮነቱ አይሰማንም። ግርግር ነዋ፣ ሆሆ ነው። ጸሎት በ group ነው። ሁሉ ሆ ነው። ሆ ጥሩ ነው፣ እግዚአብሔር ይመስገን። ግን ደግሞ የራስ ጊዜ ያስፈልጋል። ብቻ ከጌታ ጋር ያስፈልጋል። እና ይሄንን ያልተለማመደ ካለ ጌታ ለይቶ ያለማምደዋል። አዎ፣ እየሰማችሁ፣ ለይቶ። ለምን ህብረት ውስጥ እያለ አትለማመደው? እግዚአብሔር ይፈልጋል in person በግልህ ከእሱ ጋር ህብረት እንድታደርግ፣ በግልህ ከእሱ ጋር እንድትነጋገር፣ አብሮነቱን እንድታውቅ። ሰዎች ሲነሱብህ ያኔ እግዚአብሔር ከኔ ጋር ነው ትላለህ። ሁኔታዎች እንደተመቹ ሳይሄዱ ሲቀሩ እግዚአብሔር ከኔ ጋር አለ ትላለህ። እግዚአብሔር ህዝቡን አይጥልም። እግዚአብሔር ብቻህን አይተውህም። ኢየሱስ ጌታ ነው። ብዙ ጊዜ ሰዎች ችግር ሲገጥማቸው first thing የሚሉት በቃ እግዚአብሔር ተወኝ። ሲሞቀን ብቻ አይደለም አብሮን የሚኖረው። በጣም ትናንትና የተናገርኩት ነገር ነበር። ትንሽ ክሊፕ አምጥቼ እነግራችኋለሁ። መጨረሻ ስናገር ለፍቅር ራሱ dictionary ው ያለው እዚህ ጋር ነው። ዓለም አይደለም dictionary ው የሚሰጠን። እውነት አይደል? ፍቅር እንደዚህ ነው ይላል መጽሐፍ ቅዱስ። ምን ማለት ነው? ትርጉሙ ማለት ነው። አንድ ሰው ሲወድ መውደዱ check የሚደረገው በዚህ ነው። ተባረከም dictionary ው ያለው እዚህ ነው፣ እንደ እግዚአብሔር ቃል። እግዚአብሔር ከሰው ጋር አለ የለም፣ ምስክሩ ይሄ ነው፣ የእግዚአብሔር ቃል። ስለዚህ አንድ ሰው እግዚአብሔር ከእርሱ ጋር ሆኖ እግዚአብሔር ይባርከዋል። ያን ሁሉ ቢያጣ እንደ ኢዮብ አንድ ጀንበር ቢደረግ እግዚአብሔር still ከእሱ ጋር አለ። ዋናው አለ፣ ዋናው አለ ወገኖች። ብዙ ጊዜ አብሮነቱን ልንለካ የምንፈልገው በምንድን ነው? ዙሪያችን ባሉት ነገሮች ነው። ኢየሱስ ክርስቶስ እንዲህ አላቸው፣ እናንተስ ልትሄዱ ትፈልጋላችሁ አለ። ከፈለጋችሁ ሂዱ ማለት ነው። No, no፣ አንተ የዘላለም የሕይወት ቃል አለህ አሉት። እያንዳንዳችሁ ትሄዳላችሁ አለ። አባቴ ግን አይተወኝም። ወገኖች፣ ማይለቅ ሁሌ አብሮሽ የሚሆን አባት አለሽ። ኢየሱስ ጌታ ነው። ስለ መንፈስ ቅዱስ ጥቂት ልበል። ስለ እግዚአብሔር መንፈስ። መንፈስ ቅዱስ ቅድም ስናገር ነበር። ቅዱስ የተባለበትም አንዱ ከኃጢአት ንጹሕ መሆኑ ብቻ አይደለም። በመንፈስ ዓለም ቅዱስ የተለየ ስለሆነ። እርኩሳን መናፍስት አሉ፣ ቅዱሳን መላእክት አሉ። መናፍስት የሚለው ቃል የመንፈስ ብዙ ቁጥር ማለት ነው። ስለዚህ እነዚህም መንፈስ ናቸው፣ እነዚህም መንፈስ ናቸው። ግን በእነዚህ መንፈስ በሆኑ አካሎች ውስጥ መንፈስ ቅዱስ ቅዱስ መንፈስ ነው። ምን ማለቴ ነው? ልዩ መንፈስ ነው። ቢፈልግ መገለጥ ይችላል። ክብሩ ኃይሉ ሊታይ ይችላል። ራሱን መሰወር ይችላል። እዚህ ሁላችሁንም አያችኋለሁ። ብትደበቁም ያው እንዲህ እንዲህም ብዬ አያችኋለሁ። ለምን? በዚህ አይኔ ስጋ ያለውን ነገር ሊያይ ይችላል። ስጋ የሚታይ በመንፈስ ዓለምም ይተያያሉ። መላእክት አንዱ ሌላውን ያያል። ክፉውም መልካሙን መላእክቶች ይተያያሉ። ቢፈልግ መታየት ቢፈልግ መሰወር የሚችለው የእግዚአብሔር መንፈስ ብቻ ነው። ኢየሱስ ጌታ ነው። እግዚአብሔር አብ ከዘላለም ዘላለም ዘላለማዊውን ሐሳብ ያለው አባታችን ዘንድ ይሁን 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 እያለ ነገሮች የተፈጠሩት በአብ ነው። ማንም ሊደርስበት በማይችል ብርሃን ውስጥ አለ ይላል። Even መላእክት እንኳን ሊያዩት አይችሉም። ይህ አባት ልጅ አለው ይላል መጽሐፍ ቅዱስ። አንድያ ልጁ ይለዋል። ዓለማትን በፈጠረበት፣ ዓለማት የተፈጠሩት በልጁ ለልጁ ነው። ኢየሱስ ጌታ ነው። እና ሌላኛው ሶስተኛው አካል ነው መንፈስ ቅዱስ። መንፈስ ቅዱስ ሰማይና ምድርን omnipotent የሆነው ኃይል ያለው ወልድ ውስጥ ነው። ሁሉ ስፍራ የሚገኘው የእግዚአብሔር መንፈስ፣ ቅዱሱ መንፈስ እሱ ነው። የእግዚአብሔር አብሮን አለ የምንለው መንፈሱ አብሮን ስላለ፣ እኔ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ ሲል መንፈሱ ከኛ ጋር ስላለ፣ ሂዱ አላቸው። እኔ ሆናለሁ ሲላቸው መንፈሱም አለ። መንፈስ ቅዱስ ባለበት አብና ወልድ አሉ። ቅድም ብለናል። እኔና አብ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያን እናደርጋለን አለ። Doesn't mean እግዚአብሔር አብ ሰማይን ለቆ እኔ ቤት መጥቷል ማለት አይደለም። በመንፈሱ ግን በቤቴ ማደሪያውን አድርጓል ማለት ነው። ኢየሱስ ጌታ ነው። አብሮን አለ ማለት ነው። እንዲያውም አንድ ነገር ልንገራችሁ። በገና ወጣት አገልጋይ እያለሁኝ አንድ ጊዜ እግዚአብሔር ከኛ ጋር ይሁን እንጂ አለኝ። አንድ ነገር ልናደርግ ነው አብረን ወጥተን፣ እግዚአብሔር ከኛ ጋር ይሁን እንጂ፣ ጌታ ከኛ ጋር ይሁን እንጂ እያለ ይላል። ጌታ ከኛ ጋር ይሁን እንጂ እንዲህ እንዲህ እናረጋለን ምናምን ሲል አቋረጥኩትና ከኔ ጋር እንዳለህ ካወክ እርግጠኛ ሁን፣ እግዚአብሔር ከኛ ጋር ነው አልኩት። ደንግጦ አየኝ። ጌታ ከኛ ጋር ነው አልኩት። ለምንድን እንዳልኩ ልንገራችሁ። እኔ ካለሁ አለ ብያለሁ። መጽሐፍ ቅዱስ ምን ይላል መሰላችሁ? አካል ይላል አንድ እንደሆነ፣ ብዙ ብልቶች እንዳሉበት፣ የአካል ብልቶች ብዙዎች ሳሉ አንድ እንደሆኑ ክርስቶስም እንዲሁ ነው ይላል። ክርስቶስ እንዴት ነው? እንዲሁ ነው። እንዴት? አንድ አካል ብዙ ብልቶች ያሉበት፣ አካል ሁሉ አንድ እንደሆነ፣ ብዙ ብልቶች እንዳሉበት፣ የአካል ብልቶች ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስም እንዲሁ ነው። አንደኛ ቆሮንቶስ ምዕራፍ 12:12 ላይ ነው ያለው። ከዛ ላይ ቀጥሎ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። አንዱንም መንፈስ ጠጥተናል ይላል። ይሄ መንፈስ ምንድን ነው ያደርገው? መንፈስ ቅዱስ እዚህ አካል ውስጥ ያጠምቃል። ልክ በጌታ በኢየሱስ ክርስቶስ ስናምን እዚህ አካል ውስጥ ይጨምረናል። በክርስቶስ ውስጥ ያደርገናል። አስቡ። እዛው ቆሮንቶስ ላይ ምዕራፍ 12 ላይ 31 ላይ ምን ይላል? እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። እኔ የክርስቶስ ብልት ብሆን፣ ትንሹ የእግሩ ጣት ብሆን፣ ጣቱ ባለበት እሱ የለም? ንገሩኝ። እኔ የእሱ ነኝ። እኔ ባለሁበት እሱ አለ። ኢየሱስ ጌታ ነው። ላይተወኝ አለ።
እሱ አባቴ ሆይ ለምን ተውከኝ በእኔ ኃጢአት ምክንያት ተብሏል። ላልተው ለዘላለም ላልተው እግዚአብሔር ከኔ ጋር ሆነ። በሁኔታሽ እግዚአብሔርን አትመዝኝ። ሁኔታሽ እርግጠኛ አይደለም፣ ነገ ይቀየራል። አብሮነቱ ግን ለዘላለም ለዘላለም ከእናንተ ዘንድ እንዲሆን። መንፈስ ቅዱስ ለጥቂት ቀን አይደለም፣ 3 ዓመት ተኩል ነው ከደቀ መዛሙርቱ ጋር የነበረው። በምድር ላይ 33 ዓመት ተኩል እንደቆየ ይናገራል ስለ ኢየሱስ ክርስቶስ ማለት ነው። መንፈስ ቅዱስ ግን የመጣው ለዘላለም፣ አብሮ ያለው ዘላለም ዘልቆ ይሄዳል። ኢየሱስ ጌታ ነው። አብሮህ አለ። ትንሽ ልጨምርን፣ ትንሽ ይህ የገባንበት አካል እቺ ቤተ ክርስቲያን የምትባለው አካል በክርስቶስ ውስጥ ነው የተጨመርነው። ምን ማለት ነው? በክርስቶስ ማለት በዛ በተቀባ አካል ውስጥ ነው። አዲስ ኪዳን ላይ ኢየሱስ ሲቀባ ታያላችሁ? ዘይት ሲያፈስ ታያላችሁ? አታዩም። ሐዋርያቶቹ ዘይት አፍሰው ሐዋርያ ነህ ወይ ወንጌል ሰባኪ ነህ አይሉም። የሚያደርጉት ምን እንድታውቁ፣ አንድ ሰው በክርስቶስ ኢየሱስ ሲያምን መንፈሱን ሲቀበል እዚህ አካል ውስጥ ይገባል። የተቀባ አካል ውስጥ ነው የምትገባ። ምን ቅባት ያስፈልጋል? ከዚህ የሚበልጥ ቅባት የት አለ? ብልት ነው የምንሆነው። ብልት በዚህ አካል ውስጥ ብልት ነው። ቅባቱ አለ። ኢየሱስ ጌታ ነው። አብሮህ አለ። የቀባህ አብሮሃል። ኢየሱስ ጌታ ነው። ላይተውህ አብሮህ አለ። እንዳሰብሽው አይደለም የምትኖሪው፣ ግን እግዚአብሔር አለ። እግዚአብሔር አለ። በእኛ ምርጫ፣ እኛ በቀደድነው፣ እኛ በመሰለን አልሄደልንም እና እግዚአብሔር የለም ማለት አይደለም። ዮሴፍን ከቤቱ ሲያወጡት ቤቱ እያለ ተሽሎ ህልም ያልማል። ከአንዴም ሁለቴ እየተንጎራደደ። አዎ፣ ለምን የሚመስለው በዛች ትንሽ አእምሮ የሚያስበው ስንት በኩር እንዳለ ታውቃላችሁ? እዛ ቤት ውስጥ ይገፋፋሉ፣ ይተያያሉ። ብኩርና ዋና ነገር ነው። አራት በኩሮች ናቸው ያሉት። በኩር ማለት የሴትን ማህፀን የሚከፍት ማለት ነው፣ የመጀመሪያ ማለት ነው። እና ያዕቆብ አባታችን አራት ነበር። አይ፣ ሳይማር ነው የተወለደው። እና አራት ነበሩ። እና አስቡ ደግሞ እኮ እሱ ትንሽ ነው። እና ያንን ህልም ሲያይ በቃ ብኩርናውን እንደሚያገኝ ነው በሱ ትርጉም የሚገባው። ነገረው እግዚአብሔር ያለውን ዓላማ እቅዱን ነገረው። መንገዱን የሚመርጥ ግን እግዚአብሔር ነው። መንገዱን የሚመርጥ ታውቃላችሁ፣ ከግብፅ ወደ ግብፅ የላከው እግዚአብሔር እንጂ ወንድሞቹ አይደሉም። ወንድሞቹ ምክንያቶች ናቸው። ምክንያት እግዚአብሔር ታውቃላችሁ፣ አንዳንዶቻችሁን ከመስሪያ ቤት fire የሚያስደርጉ ሰዎች ያስነሳል። ሌላ ቦታ ሄዳችሁ employed እንድትሆኑ የሚፈልጋችሁ ቦታ አለ። ለምን መሰለህ? ብዙ አማኝ በተለይ የእግዚአብሔር ነኝ የሚል ተገፍቶ ካልወጣ አይወጣም። በእናንተ አልተጀመረም። ጌታ ይባርካችሁ። አይ እግዚአብሔር ይገፋልም ይስባልም፣ መርቶ የሚያወጣቸው አሉ። አለን ብለው እሱ ጥሩ ነው። አልሰማ ሲል ሆ ተብለው ገፍተው ያወጡታል። ወንድሞቹ ገፍተው ነው ያወጡት። ግን እያደረጉ ያሉት ወንድሞቹ የእግዚአብሔርን ሐሳብ እያገለገሉ ነው። እየሰማችሁኝ ነው? የሚገፋ ሰው እንኳን የእግዚአብሔርን ሐሳብ ያገለግላል። ስለዚህ አትኮንኑ ሰዎች። ጌታ ይባርካቸው። አሜን አትሉም? ለምን? ዋናው አምላክህ ካንተ ጋር። ገፉት።
እግዚአብሔር ታውቃለህ፣ ልክ እንደ ዳማ ማለት ነው። እና እየተጨበጨበለት የግብፅ future የግብፅ ንጉሥ እየተባለ አይደለም ግብፅ የገባው። 20 ብር ነው ያወጣው። 20 ብር ርካሽ ይመስለኛል በዘመኑ ካሉት ባሪያዎች አድርገው ታምራለች ግን ብለው አስረው ያለቅሳል። መንፈራገጡ አይቀርም። እየተገረፈ ነው። ንጉሳቸውን እየጎተቱ ነው ያገቡት። ነገ አለሱ ፈቃድ ወልፈት ማለት የለም። ሄዱና አንብቡት። የቀድሞ ሀያል መንግስት የነበረችው አፍሪካ ውስጥ ያለችው ድሮ ድሮ እዛ ነበር አሉ መጽሐፍ ቅዱስ የሚለው። ይሄ ሰው ባሪያ ሆኖ እግዚአብሔር ከእሱ ጋር ነበር ይላል። ባሪያ ሆኖ ባሪያ ሆኖ እግዚአብሔር ከእርሱ ጋር ነበር፣ የሚሰራውን ያከናውንለት ነበር ይላል። መከናወኑን ጥቅሙን የሚያገኘው እኮ ጲጥፋራ ነው። ደግሞ እሱ ሳይበቃ በዘመኑ ቋንቋ sex offender ተብሎ ወህኒ ቤት ገባ። ሊገለው እኮ ይችል ነበር። ታውቃላችሁ፣ እዚህ ያው በአሜሪካ የምታውቁት አይደለ እንዴ? አንዴ ከተጣበቀ እድሜ ልክ ነው። ሞባይሉን ጣቅ ስታረጉ ዝርግፍ ነው የሚያደርገው ከነፎቷቸው። ወገኖች፣ ግን እግዚአብሔር ከዛ ሰው ጋር ነበረ። እስር ቤት ገብቶ ምሕረትን አበዛለት ይላል። ሞገስን ሰጠው፣ ሞገስን ሰጠው ይላል። አቤት ጌታ! ዓለም ከሚለጥፈው ስድብ የሚበልጥ ሞገስ አለው። ኢየሱስ ጌታ ነው። ዓለም በሚለጥፈው እግዚአብሔር ካንተ ጋር ይሁን። ሰዎች ምንም ቢሉ እግዚአብሔር ከፍታን ይጨምራል። እግዚአብሔር ከፍ ያደረገውን ሰው ሰው ማወረድ አይችልም። ይችሉ እንደሆነ ያያቸዋል እግዚአብሔር። ይሞክራሉ፣ ግን አይሆንም። ልክ ዳማ ተጫውታችሁ እናንተ ዳማ አታውቁ። እየገፋ እየገፋ ፈርዖን ጋር ወስዶ አንግስ አለው። ያንን ያደረገው አንግስ አለው። ኢየሱስ ጌታ ነው። እና ወደ እግዚአብሔር ወደ ያየልህ ምዕራፍ ሊወስድህ ይገፋል፣ ይገፋል። ሰዎች አልሰማ ካልክ ትገፋለህ። ትልቁ ጥበብ አብሮ ካለው ጋር መኖር ማወቅ ከዚህ ከመንፈስ ቅዱስ ጋር እላለሁ ሁሌ። ጌታ ኢየሱስ ክርስቶስን አምኖ እንደ ግል አዳኝ አድርጎ መቀበል አንደኛ ነገር ነው። በመንፈስ ቅዱስን ተቀብሎ በመንፈሱ መመራት ዋነኛ ነገር ነው። አብረው መሄድ አለባቸው። ከግብፅ መውጣት ብቻ አይደለም፣ ደመናውን እየተከተሉ ወዳየልን ምዕራፍ መራመድ ሌላ ነገር ነው። መንገዱ ያ ነው። እነዚህን ሁለት ነገሮች ብዬ እጨርሳለሁ። ወገኖች፣ ሰው እግዚአብሔር አብሮነቱን ሲያውቅ በጣም መጀመሪያ በህይወቱ የሚንጸባረቀው ምንድን ነው? ቅድስና ነው። ቅድስና ነው። ካሜራ አየኝ አይልም። ይያ ብዬ አውቃለሁ። ያይሃል አሉ። ይሄኛ ብዬ ተሽከርክሬያለሁ። ኤሌክትሪክ ተቋረጠ ብሎ እይታውን ከኔ የማያነሳ ጌታ ነው ይላል። የእግዚአብሔር ዓይኖች ወደ ጻድቃን ናቸው ይላል፣ ጆሮቹም ወደ ጩኸታቸው። እንደሚያየኝ አብሮኝ እንዳለ ካወቅ ልክ ዮሴፍ ያለውን በእርሱ ፊት ይህንን ኃጢአት እንዴት አደርጋለሁ? ሰው ባያየው እንኳን፣ ሰው ባያየው እንኳን ቅድስና ለእግዚአብሔር ይሁን። ወገኖች፣ አገልግሎት ለእግዚአብሔር ነው። ሰው አየህ አላየ ተጨበጨበልህ አልተጨበጨበልህ good for them አርገው፣ ለሱ ለአንተ ነው። ስትሰጥ ደስ ብሎ ስጥ። ለምን? ያያል። ጌታ እኮ ያያል። ያያል ስላችሁ እጅህን ብቻ አይደለም፣ ልብህን ያያል። ከትርፋቸው ይዘው መጥተው ይላል። እነሱ ታውቃላችሁ ሲሰጡ ሞቅ ባለ ሰዓት፣ ፀሐይ በሞቀ ሰዓት ነው፣ ሰው እንትን በሚልበት ሰዓት ነው። እዛ እንዳሁኑ አይነት ዕቃ ላይ አይደለም የሚጣለው። ይሄ በናስ የተሰራ ምናምን እቃ ውስጥ ነው እና እንዳሁኑ ብር እና ቼክ አልነበረም። ሳንቲሞች ናቸው። ሲጥሉት ይላል። ከዛ ያው ዞር ዞር ብሎ ያዩዋቸዋል ማለት ነው ለመታየት። አንዷ መጣችና ያላትን 2 ዲናር ጣለች። አለፈች። ድምፅ የለውም፣ ግን ጌታ አይቷታል። ጌታ አይቷል። ጌታ ያያል። የምታረጉትን ነገር ያያል ብላችሁ አድርጉ። ስታወሩ ጌታ ያያል በሉ። ያያል። በሰው ሕይወት ውስጥ ቅድስናን የሚጨምረው የእግዚአብሔር አብሮነትን ማወቅ ነው። ያኔ ሕይወት ይጠራል። መጨረሻውን ሀሳብ ልንገራችሁ። ድል ትለማመዳላችሁ። ድል በጣም የሚታወቀው ጦረኛ ሰው ዳዊት ነው። ይሄ ሰው ግን በጣም የሚያውቀው ትልቅ ነገር ብትሉ አብሮነቱን ነው እግዚአብሔር። አንድ ጊዜ ሁሌ ይገርመኛል ስለዚህ ሰው። የእግዚአብሔር ሰዎች በጣም የሚገርሙ ናቸው። ሊወግሩት ለምን አንድ ቦታ ሄደው ሲመለሱ ሚስቶቻቸውን፣ የእሱም እኮ ሚስቶቹ ሄደዋል፣ ነገራቸው ሁሉ ተዘርፎ ልጆቻቸው ሄደው ሳለ ሊወግሩት ከበውት ሳለ እስኪ ኡሪምና ቱሚምን ወዲህ አምጠዋል። የእግዚአብሔርን ፈቃድ ለማወቅ እግዚአብሔርን መስማት ይፈልጋል። ተከተላቸው አለው። ይሄ ዳዊት አገልግሎቱን የጀመረው አንበሳና ድብን በጡጫ በመምታት ነው። ኢየሱስ ጌታ ነው። ማንም አያየውም። በግ ሲጠብቅ እያሳደደ ይመታ ነበር። ተቧጭሮም ሊገባ ይችላል። ይሄ እንደው በቃ ሲትላፋ ነው የሚውለው ሊለው ይችላል አባቱ፣ ላያውቀ ይችላል አባቱ። ግን በእግዚአብሔር ፊት የታወቀ ልጅ ነው። እግዚአብሔር ስሙ ይባረክ። እና አንድ ጊዜ ሳኦል ስለ ጎልያድ ትልቅነት ያወራል። No, no, no አለ። ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ቆላፋም ያስጥለኛል አለ። ለምን? ያውቀዋል አብሮት ያለው። አንተ ጋር ያለውን ስታውቅ boldness ይኖራል። ጠላትህ በፊትህ ይዋረዳል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ድል ያለው አብሮህ ያለውን በማወቅ የሚጀምረው እዛ ጋር ነው። ከአንተ ጋር ያለውን ስታውቅ በወደደን ይላል፣ በእርሱ ከአሸናፊዎች እንበልጣለን። ብዙዎችን ያሸነፉ ነገሮች አሉ። ሞት፣ ህይወት፣ whatever life ራሱ ታውቃላችሁ፣ ማግኘት ያሸነፋቸው ሰዎች አሉ። ማግኘት፣ እሱም እኮ ስንቱን ድጦታል። ወገኖች ልንገራችሁ፣ ኢየሱስ ክርስቶስ፣ ይሄን ብዬ ጨርሳለሁ። ኢየሱስ ክርስቶስ ምን አለ? ስለ እኔና ስለ ወንጌል አባት፣ እናት፣ ሚስቱን፣ ልጆቹን፣ ቤቱን ሁሉ እየተወ በዚሁ ዓለም ላይ አለ እህቶችን፣ ወንድሞችን፣ ልጆችን፣ ቤቶችን 100 እጥፍ ይቀበላል። እዛ ውስጥ የማይደመሩ ልንገራችሁ ሚስትና አባት ነው። አባት በላይ አንድ ነው የሚኖረን። አባቶች አናገኝም። አንድ አባት አለን በሰማይ። አሜን። እዛ ብንተው እዚህ አባት እናገኛለን፣ እውነተኛ አባት። ሚስት ብንተው አሜን በሉ። እና ምን ይላል?
100 እጥፍ። ግን ቀጥሎ ጌታ ምን አለ? ብዙዎች ፊተኞች ኋለኞች ይሆናሉ። ለምን? የተቀበሉት 100 እጥፍ። በፊት ፊተኞች ነበሩ። 100 እጥፍ ሲቀበሉ እነማ? እነ ወንድም ገሌ ይጎትቷቸዋል። እነ እህት ገሊት ይጎትቷቸዋል። ፊተኞች ነበሩ። ለጸሎት ጎበዞች ነበሩ። ልንገራችሁ፣ እንዲህ ህብረት ማድረጋችን የእግዚአብሔርን ስራ ከመስራት ሊከለክለን አይገባም። የሚኖረን fellowship፣ የሚኖረን ህብረት ጥሩ ነው፣ ግን ያ ህብረት ለወንጌል ነው። አሜን ትላላችሁ? የምናገኘው ገንዘብ፣ የምናገኘው ስራ፣ የምናገኘው ትምህርት ለወንጌል ነው። ይልቅ ለጌታ ሊያተጋን ይገባል። ወደ ኋላ ሊመልሰን አይገባም። ወገኖች፣ አብሮን ላለው ክብርን ምንሰጥ ከሆነ አገኘንም ኖረም አልኖረም ያው ነው። ደስታ ሁልጊዜ በጌታ ነው። ኢየሱስ ጌታ ነው።